ኪሩብ የያዘው ዙፋን ነሽ።
እንደገና ይፈወሳል። ይህ ምስጢር እናንተ ጋር የለም። እነዚህ sacrament ኦች፣ እነዚህ ምስጢራት የሌሉበት ቤተክርስቲያን አይደለም። ቤተክርስቲያን ምስጢራት ከሌሏት ቤተክርስቲያን አትባልም። እነዚህን ምስጢራት በምን እናገኛቸዋለን? በቅዱስ ትውፊት ውስጥ በቅብብሎች ተቀብለናቸዋል አሉ። አሁንም እኛ ምስጢሩን እንደምንፈጽም እዚህ ይሄ ምስጢር የመጀመሪያዎቹም ክርስቲያኖች ይፈጽሙት ነበረ። ይሄ ምስጢር ነገረ ቅዱሳን ላይ ያላቸው የቤተክርስቲያን አስተምህሮት ወጥ ነው። You see፣ ከነዚህ ምስጢር ውጪ የቤተክርስቲያን አካል አትሆንም። የቤተክርስቲያን እንዴት ትጋጠማላችሁ? ከስጋ ወደሙ ውጪ የቤተክርስቲያን አካል ካልሆንክ ከቤተክርስቲያን ውጪ ነህ። ስለ ማርያም አማላጅነት ወይ ስለ ቅዱሳን አማላጅነት አውርተህ ብታድር ምንም ለውጥ የለህም። ምንም ለውጥ አይመጣም። ከቤተክርስቲያን ውጭ ነህ። ከክርስቶስ አካል ውጭ ነህ። የክርስቶስ አካል እውነተኛ አካል ናት አደለ? አንዲት ቅድስት universal ሐዋርያዊት በሆነች ቤተክርስቲያን እናምናለን የሚለው አደለ? አይደል? Council ኣችን ይቺ ቤተክርስቲያን council አድርጋለች፣ ዓለም አቀፍ council። ከዚህ ቤተክርስቲያን ውጭ ነህ ማለት ነው። አይ ከዚህ ቤተክርስቲያን ውጭ አይደለሁም ካልክ ግን ቤተክርስቲያን ውስጥ አንድ አካል ለመሆን አንዱን እንጀራ መብላት አለብህ። አንተና መካነ ኢየሱስና ሙሉ ወንጌል የምትበሉት አንድ እንጀራ ነው? አይደለም፣ አይደለም። ጭራሽ አትገናኙ። በአፈጻጸምም አትገናኙ ሁለታችሁ ማለት ነው። መካነ ኢየሱስ እውነተኛ ነው ትላለች፣ አንተ አትልም። እሷ liturgy ያላት የራሷ፣ አንተ አትልም። አንተ Holy Communion ከእሷ ጋር ህብረት አታረግም። ከዛስ አንድ አካል ነን፣ አንድ አካል ነን ያለ ሐዋርያው ቅዱስ ጳውሎስ አንዱ እንጀራ ስለምንበላ ነው ያለ። ያንን የጌታን አንዱን ስጋ ስለምንበላ፣ ስለምንቆርብ፣ ስጋ ወደሙን ስለምንበላ፣ ስለምንጠጣ ምን እናደርጋለን? አንድ አካል እንጋጠማለን፣ እንዲህ እንጋመዳለን እርስ በርስ golden chain። ስለዚህ ከቤተ ክርስቲያን ውጭ መሆንን የምታረጋግጥበት አንደኛው ነገር በጌታ ስጋና ደም ነው። የጌታ ስጋና ደምን ክደህ የቤተ ክርስቲያን አካል ነኝ ብልት ነኝ ትላለህ? አይደለህም። እሱ ምንድን ነው ያለው? ድጋሜ እንደው ይህችን አንብቤ በጣም ስለሚቆረቆረኝ ነው። ጋዲ አይኑ ሰዓት በጣም እንደወሰድኩ አይ ነው። ምንድን ነው የሚለው? ቆላስይስ ምዕራፍ 1 ከስር እያያዛችሁ ቆላስይስ ምዕራፍ 1 ከቁጥር 13 ጀምሮ ያለውን ነገር አነቡት። ግን ምንድነው ቁጥር 17 ላይ ነው የኔ ሀሳብ። እርሱም ከሁሉ በፊት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ክብርና ምስጋና ለእሱ ይሁን። እሱ ከሁሉ በፊት ነው፣ ሁሉም በእርሱ ተጋጥሟል። በጌታችን ተጋጥሟል። ሁሉ የተባለን እኛ ማለት ሁሉ በእርሱ ተጋጥሟል። እርሱም ጌታችን የአካሉ ማለት የቤተ ክርስቲያን ራስ ነው። እርሱም በሁሉ ፊተኛ ይሆን ዘንድ መጀመሪያ ከሙታን በኩር ነው። ከሙታን በኩር የሆነ እርሱ ከእርሱ ጋር ከትንሣኤ ጋር ለመተባበር ጥምቀትን ክደህ ትችለዋለህ? አትችለውም። ሐዋርያው ቅዱስ ጳውሎስ በሮሜ መልእክት ምዕራፍ 6 ላይ ምንድን ነው ያለው? እርሱ በአብ ክብር ከሙታን እንደተነሳ እንዲሁ እኛ ደግሞ ከእርሱ ጋር ሞተን የተቀበርን በትንሣኤ ከእርሱ ጋር አንድ እንሆናለን፣ እንነሳለን ይላል። ትንሣኤ ሕይወት እንዲኖረው ከእርሱ ጋር መተባበር መቻል አለብህ። ከክርስቶስ ጋር ለመተባበር ምስጢራትን መካድ የለብህም። አስተምህሮ ወሳኝ ነገር ነው። እነዚህ ግን አስተምህሮ ላይ አሁን ፕሮቴስታንቶች ትልቅ ነገር ማሰብ ያለባችሁ ቅድም እንዳልኩት ምንድን ነው፣ በዚህ ይዘጋለሁ። ትልቅ ነገር ማሰብ ያለብን ምንድን ነው፣ ይሄ የምታያቸው ሐዋርያ ሁሉ እስከ መምሰል ሊለወጡ የሚችሉ አይነት ነገር ይናገራሉ። ሐዋርያ የጌታን ትምህርት የያዙ እስኪመስሉ ሁሉ አስተምህሮታቸው በጌታ ውስጥ ያለ ይመስላል። አስሬ ጌታ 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 ሊሏችሁ ይችላሉ። ጥምቀት እንጠመቃለን ሊሏችሁ ይችላሉ። ይኸው የሆነ ነገር ስጋና ደሙ አድርገን ሊሏችሁ ይችላሉ። ይሄን እንዳትሸወዱ በዚህ አለ ሐዋርያ ቅዱስ። እንዴት እንደዚህ እንዳትሸወዱ ይላሉ። ቁጥር 13 ላይ ምን ይላል? ሁለተኛ ቆሮንቶስ ምዕራፍ 11 13 ላይ እንደነዚህ ያሉ ሰዎች የክርስቶስን ሐዋርያ እንዲመስሉ ራሳቸውን እየለወጡ ውሸተኞች ሐዋርያትና ተንኮለኞች ሰራተኞች ናቸው። ስታዩቸው የማን ይመስሏችኋል? እውነት ከጌታ የተላኩ ሊመስሏችሁ ይችላሉ። ተአምር ሁሉ ሊያደርጉ ይችላሉ። የተአምር አንመራም እኛ። ከዛስ እንደው ይሄ ድንቅ አይደለም ለእኛ አይገርመንም አለ ሐዋርያው ቅዱስ ጳውሎስ። እኛ መምህራችን አሁን ሐዋርያው ቅዱስ ጳውሎስ እንሰማለን። ምን አለ? እንደው ይሄ ድንቅ አይደለም እና ሰይጣን ራሱ የብርሃን መልአክ እንዲመስል ራሱን ይለውጣል። እና አሁን አንድ ሰይጣን የብርሃን መልአክ መስሎ ቢመጣ በምንድን ነው የምትለዩት? ራሱ የብርሃን መልአክ መስሎ ይመጣል፣ ይቀይራል። ስለዚህ በትምህርቱ በፍሬው ትለዩታላችሁ፣ በወሬው ትለዩታላችሁ አይደለ? ስለዚህ ያላችሁበት መምህር እውነተኛ ሐዋርያ መሆኑን በፍሬው ለዩት። አይደለም ሐዋርያዊ አይደለም። የቤተ ክርስቲያን ትምህርት ይዞ አልመጣም። ማላከው ማላከው ማን አጥምቅ ብሎ ላከው? እኔ ድቁና አለኝ፣ እችን ልናገር። እኔ ድቁና አለኝ። ድቁናዬን ከየት አመጣው? ከአቡነ ቀውስጦስ። አቡነ ቀውስጦስ ከየት ተሾሙ ብላችሁ ወደኋላ ብትቆጥሩ ማን ጋ መድረስ አለበት? ክርስቶስ ኢየሱስ ጋር መድረስ አለበት። የኢትዮጵያ ኦርቶዶክስ ቤተክርስቲያን ውስጥ ሁሉ overall ሁሉም Oriental ቤተክርስቲያን ውስጥ ያሉት ዲያቆናት ወደኋላ እንኳን አይደለም ጳጳሳት ቀርቶ ዲያቆናት እንኳን ወደኋላ ሲቆጠር ክህነታቸው ከሐዋርያት ዘንድ የሆነ ክህነት ነው። ማንም መሾም አይችልም። ስለነበረን ቆይታ እግዚአብሔር አምላክ የተመሰገነ ይሁን። ይቅርታ ስላበዛውባችሁ ቀጥሉ።
ናቲ ቃለ ሕይወት ያሰማልን፣ በእድሜ በጸጋ ይጠብቅልን። ጥሩ ጥሩ ሀሳቦች ተነስተዋል። በዋናነት ያው የጌታ ቤተክርስቲያን የምትባለው የኛ ቤተክርስቲያን አለች። ከኛ ቤተክርስቲያን አንጻር ከቅድም ጀምሮ አንዳንድ ሀሳቦች ስናነሳ ነበረ። Okay፣ አንዳንድ ሀሳቦች ስናነሳ ነበር ከጌታ ቤተክርስቲያን አንጻር። Okay፣ ሌሎች የትምህርት ልዩነት roughly ማለት ነው፣ roughly የትምህርት ልዩነት እኛ ጋር ያለው ዶግማ የሚባሉ ትምህርቶችና ሌሎቹ ጋር ለምሳሌ ሚስጥራትን አንስተን ከዛ ሌሎች ሌሎች ትምህርቶችንም ሚስጥራት ላይ or ዶግማ ላይ ሳንስማማ ወደ ምን መሄድ አንችልም? ወደ ዶግማ መሄድ አንችልም። Okay፣ ዶግማ ላይ ሳንስማማ ወደ ቀኖና መሄድ አንችልም። ወደ ቀኖና መሄድ አንችልም። እና ከዛ አንጻር ነው ነገሮችን የምንረዳው የምንመለከተው። እና ሁሌም ኦርቶዶክሳውያን ከማንም ጋር ስትነጋገሩ፣ አሁን እዚህ ጋር የምትሰሙ፣ ሁሌም ከማንም ጋር ስትነጋገሩ ምን ላይ ነው መወያየት መነጋገር መጀመሪያ understand መደራረግ ያለባችሁ? መሰረታዊ የቤተክርስቲያን ትምህርት ላይ፣ ዶግማ የሚባሉ ትምህርቶች ላይ፣ እሱ ላይ ከተነጋገራችሁ በኋላ ነው ወደ ቀኖና። ሰው ዶግማ ላይ ሳይግባባ፣ ነገረ ቤተክርስቲያን ላይ ሳይግባባ ስለ ቅዱሳን አማላጅነት፣ ታቦት በአዲስ ኪዳን አለ ወይስ የለም፣ እንዲህ አለ ወይስ የለም። አሁን ይሄ ራሱ በጣም የሚያስቅ ጥያቄ ነው። እንደው ስንት ጊዜ መልስ ሰጠንበት፣ እንደው መስማት የማይፈልግ ሰው ተሰብስቦ ተቸገርን እኮ በቃ። እንደው አንዳንዴ ጌታ በሚያውቀው፣ okay፣ ጌታ በሚያውቀው ለምንድን ነው አሁን ለምሳሌ ታቦት ወይም ደግሞ the Lord's Table መሰዊያ የምንለው ከዚህ በፊትም ብዙ ጊዜ አውርተንበታል። ሁሉም አብያተ ክርስቲያናት፣ ጥንታዊ አብያተ ክርስቲያናት ዘንድ አለ። ለምሳሌ የእኛና የኮፕቲክ ቤተክርስቲያን ብንመለከት ኮፕቲክ ቤተክርስቲያን ለምሳሌ ከመንበሩ አይወጣም። ለምሳሌ ይህ ቀኖና ነው። Okay፣ የጌታ ስጋና ደም የሚፈተትበት መሰዊያ ወይም ደግሞ እኛ ታቦት ብለን እንጠራዋለን፣ መሰዊያ እንለዋለን። Okay፣ ምንድን ነው? ከመንበሩ አይወጣም። ለምሳሌ ኮፕቲክ ግብፅ ቤተክርስቲያን ብትሄዱ፣ እኛ ጋር ለምሳሌ ብትመለከቱ ከብሉይ ኪዳን ስርዓት ተነስቶ ደግሞ ወጥቶ ህዝቡን ሲባርክ ትመለከታላችሁ። Okay፣ ትመለከታላችሁ። እና ኢትዮጵያ ቤተክርስቲያን በተለይ እነዚህ አሁን ከሚስጥራት ጋር በተገናኘ ዶግማ ትምህርቶችን ምናምን ትምህርቶቿ እንዳለ ብትመለከቱ የጥንታውያን አብያተ ክርስቲያናትን መሰረት አድርጋ ነው የምትንቀሳቀሰው። Okay፣ መሰረት አድርጋ ነው የምትንቀሳቀሰው። እና አሁንም እንደዚህ አይነት ታቦት እስቲ እንዴት ነው፣ ታቦት እንዴት ነው የሚሉ ነገሮች፣ በቃ ታቦትን አለፍን እኮ እኛ ዶግማውን አውርተን ምን ብለን ጨርሰን ታቦትን አልፈን ብዙ ነገር ላይ ደርሰናል guys። እና maybe ለፕሮቴስታንቶች አንዳንዴ ብትከተሉን መልካም ነው። Okay፣ መልካም ነው። Maybe አሁን ከኛ ቤተክርስቲያን ጃኬት ያደረኩት by the way ዮሐዴ እናንተ ጋርም ዝናብ እየጀመረ ነው፣ የሆነ ቅዝቃዜ መጥቷል ታውቃለህ።
Yeah፣ አዎ፣ ዝናብ ይኸው ሊዘንብ ነው።
አዎ፣ የሆነ ከባድ የሆነ ቅዝቃዜ መጥቷል። ለዛ ነው guys እንደዚህ ካፖርት ለብሼ ፊት ለፊታችሁ የተቀመጥኩት ትላለህ። Maybe እኛ ከቅድም ጀምሮ ስናወራ የነበረው ቅድም እንዳልኳችሁ የጌታ ቤተክርስቲያን እውነተኛዋ ቤተክርስቲያን አለች። ከዛ ባለፈ ደግሞ ከእሱ ጋር ምን ስናነጻጽር ነበር አልኳችሁ። Maybe የተወሰነ አንድ ሁለት ፕሮቴስታንቶች ፕሮቴስታንት church ምናምን ተመልክተን ከዚህ አንጻር ነው okay አንድ አይደለን የምንለው፣ ትምህርት ልዩነት አለን። ትምህርት ልዩነት ካለን ደግሞ ህብረት ማድረግ አንችልም ስንል የነበረው። እና maybe ናትዬ እንኳን ደህና መጣ።
እንኳን ደህና ቆየ። እኛም ጋር ብርድ ነው ልልህ ፈልጌ ነው። ቀጥል ቀጥል ወንድም።
አይ ቀጣይ ሀሳብ እንድሰጥበት የምፈልገው ነገር አለ። Maybe አንተ ያው የፕሮቴስታንቱንም ቴዎሎጂ በተወሰነ መልኩ ተምረሃልና አጥንተሃልም እና maybe ያው በፕሮቴስታንት ህብረት ውስጥ በነበርክበት ሰዓት ላይ እንዴት ነው እንደዚህ አይነት ነገሮችን የምትመለከተው የነበረው? Maybe experience ንም share አድርገህ የትምህርት ልዩነቶች እንዴት ነበር የሚታዩት? በምን መልኩስ ነበር? ለምሳሌ አንዱ ሌላ እያለ የተለያየ ትምህርቶች እያሉ like እንዴት ነው agree አድርጋ፣ አሁን ለምሳሌ አንተ theology ንም masters ም እንዳለ አውቃለሁ ቴዎሎጂ ላይ፣ እና እንዴት ነው የምታስማሙት? እሱ ነገር ላይ እስኪ ናቲ አንዳንድ ሀሳብ ብትሰጥ ደስ ይለኛል። በፕሮቴስታንት frame ውስጥ ማለት ነው። ላተልቅ ነው እንግዲህ ተዘጋጅ።
እሺ፣ ጨርሰሃል ሀሳብህን?
አዎ፣ ቀጥል ናቲ ቀጥል።
እሺ፣ ለብርዱ ነው ግን ይሄ disrespect እንዳይመስል።
አይ ችግር የለውም ናቲ ችግር የለውም። ሰላም በላቸውና ቀጥል።
እሺ፣ ሰላም ብያለሁ ሁላችሁንም። ጥሩ ሀሳብ ነው ያነሳችሁት። የትምህርት ልዩነቶች እንዴት ነው የሚታዩት የሚባለው ነገር በነገራችን ላይ ብዙ አይነት የትምህርት ልዩነቶች አሉ አይደለ? በተለይ በፕሮቴስታንት እምነት ውስጥ ያለው የትምህርት ልዩነት እጅግ ብዙ ነው። በነገራችን ላይ እጅግ ብዙ ልዩነቶች አሉ። እነዚያ የትምህርት ልዩነቶች የመጡበት ምክንያት እንግዲህ ከመስራቾቹ ጀምሮ ያለ ይመስለኛል ብዬ ነው የማስበው። መስራቾቹ ጀምሮ ነው ይሄ ችግር የተፈጠረው ብዬ አስባለሁ። ምክንያቱም በዛ እነርሱ በነበሩበት ጊዜ ለተነሳው የቤተ ክርስቲያን ውስጥ በነበረው ቅራኔ ለዛ የሚገባውን ተገቢ የሆነውን ምላሽ ባለማግኘታቸው ምክንያት የተፈጠረ ይመስለኛል። ምን አይነት tendency አለ ብዬ አስባለሁ እኔ በተለይ ይሄ radical tendency ያለባቸው ማለት ይሄ ምንድነው በፖለቲካ ቋንቋ ምን ይባላል? ይሄ ስር ነቀል ለውጥ አምጪዎች ማለት ነው። ነገሩን ይሄ ስር የመንቀል አባዜ ማለት ነው። Radical tendency ከባድ ነው አይደል? ቅዱስ ቄርሎስ ምን ይላል እኮ መናፍቃን እንዴት ተነሱ ቢሉት ሰይጣን ገሳባቸው ይላል። ለምን ይሄ ምንድን ነው የሚባለው? በቃ ጀብደኛ የመሆን ፍላጎት፣ ታዋቂ የመሆን ፍላጎት፣ ስር የመንቀል ፍላጎት ምንድን ነው ይሄ የጀብደኝነትና የአብዮተኝነት መንፈስ ማለት ነው። አብዮተኛ ሰው ከባድ ነው በነገራችን ላይ ከሱ በፊት የነበሩትን ሁሉ አይቀበልም እና እነ ሉተር እነ ካልቪን ላይ የሚታየው ይህ የአብዮት ችግር ነው። በነገራችን ላይ Oriental ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ያሉ ሰዎች ሁሉ የፕሮቴስታንት movement የሚመለከታቸው ነው ብዬ personally አላምንበትም። ለምን ከተባለ ሉተር የወጣው ከካቶሊክ ነው። የካቶሊክ አስተምህሮ ደግሞ ከኦርቶዶክስ ይለያል። Totally ብዙ ልዩነቶች አሉት። ከነገረ ስላሴ አንጻር ልዩነት አለ። ከነገረ ክርስቶስ አንጻር ልዩነት አለ። ስለዚህ ሉተር address ማድረግ የፈለገው በመጀመሪያ ካቶሊክን እንጂ ምናልባት ከስርም ያላችሁ ሰዎች ማወቅ ያለባቸው፣ የፕሮቴስታንት ሰዎች ማወቅ ያለባቸው ሉተር መሞገት የፈለገው የካቶሊክን እንጂ የኦርቶዶክስን አስተምሮ አልነበረም። ስለዚህ five sola የሚባሉት እነዛ sola ይሄ አምስቱ ብቻዎች የሚባሉት address ለማድረግ የሞከረው ማንን ነበረ? ካቶሊክን ነው። ይሄን ለማየት በነገራችን ላይ እኔ በዛም ለምሳሌ መድሎተ ነው መድሎተ ጽድቅ ባልሳሳት አይደለ የዲያቆን ያረጋል አበጋዝ መጽሐፍን address ማድረግ ይችላሉ by the way አንዳንድ ሰዎች። እና ሉተር ማንን ነው address ማድረግ የፈለገው ብሎ ማየት አለብን። እሱንም address ማድረግ የፈለገው ስል ግን በትክክልም address አድርጎታል ብለንም ደግሞ አናስብበትም ማለት ነው። ካቶሊክም የራሷ ጽንፍ ስለነበረባት ማለት ነው። በአጠቃላይ ምንፍቅና ችግሩ ምንድን ነው? ጀብደኛ የመሆን ችግር ነው። ከዛ በፊት የነበሩትን ሀሳብ አለመቀበል። ለምሳሌ ሐዋርያው ቅዱስ ጳውሎስ ሁለተኛ ጢሞቴዎስ ላይ እኮ ለእውነተኛ መንፈሳዊ ልጁ ለጢሞቴዎስ እውነትን ሲነግረው ምን ነበር ሲል የነበረው? ለምሳሌ ምን ይላል? ሌትና ቀን በልመናዬ ሳላቋርጥ እማስብህ እንደ አባቶቼ አድርጌ የማመልከው አምላክ ብሎ ይናገራል አይደል? እንደ አባቶቼ በንጹህ ሕሊና አመልከዋለሁ ይላል። ሐዋርያው ቅዱስ ጳውሎስ ለእውነተኛ ልጁ ለጢሞቴዎስ እኔ ራሱ የምነግርህ ወንጌል እንደ አባቶቼ አድርጌ በንጹህ ሕሊና የማመልከው ነው ያል ተቀብዬ ነው ይላል። እንደውም አባቶቻችን እኮ እንደዛ ይተረጉሙታል። ምን በተለይ ይሄ ሐዋርያዊ ሰንሰለት apostolic succession ን እንዴት እንተርጉመው ሲሉ አባቶቻችን ምሳሌ የሚሰጡት በሰው ህዋስና እንዲሁም በእናት ጡት ይመስሉታል። የሰው ህዋስ ሲባል ማለት ነው። ለምሳሌ ጋድዬ እኔ እኮ ከእግርህ ብጎትትህ እግርህ ብቻ አይመጣም አይደል? ሙሉ ሰውነትህ ነው የሚመጣው። አንድ ሰው ሲጎተት ከኋላው የማይከተለው ነገር ከሌለ ጀብደኛ ነው ማለት ነው። ሲጀመር እንዲህ አይነት አባዜ ያለበት ማለት ነው። ምክንያቱም አንድ ሰው ከጭንቅላቱ ቢጎተት እግሩም አብሮ ነው የሚመጣው እንጂ እንትኑ ብቻ ጭንቅላቱ ብቻ አይመጣም። አሁን እንደዛ እኮ ነው። ሉተር ስጎትተው የለውም ከኋላ ምንም የለውም፣ ጀብዱ ነው ያለው ከውስጡ ማለት ነው። የሆነ ሰዓት ላይ እንደ ጀብዱ ነው የመጣ ማለት ነው። የብዙዎች ችግር ይሄ ነው። ለምሳሌ የእናት ጡትን ብናይ እኛ ቤተሰብ ውስጥ አራት ልጆች ነን። ለምሳሌ እኛ ቤተሰብ ውስጥ ስናድግ አራት ልጆች ነን። እኔ ሁለተኛ ልጅ ነኝ። ለምሳሌ እኔ የመጀመሪያ ልጄ የመጀመሪያው ታላቅ ወንድሜ የጠባውን ጡት ነው የጠባሁት። ከእኔ ቀጥላ የመጣች እህት አለችኝ። እሷም የጠባችው እኔ የጠባሁትን ጡት ነው። አራተኛ የተወለደ ልጅ አለ። እርሱም የጠባውን ጡት አልተቀየረላቸውም። ስለዚህ ሐዋርያት ያስተማሩትን ማልል ከሆነ ዛሬ ጀብደኛ፣ አብዮተኛ የፖለቲካ ርዕዮተ ዓለም እንጂ ሃይማኖት አይደለም ያዝኩት። ሲጀመር ምንድን ነው የሚለው ራሱ ዕብራውያን ምዕራፍ 13 ቁጥር 7 ላይ እኮ ሲናገር የእግዚአብሔር ቃል የተናገሯችሁን ዋነኞቻችሁን አስቡ፣ የእምነታቸውን ፍሬ እየተመለከታችሁ በሃይማኖታቸው ምሰሏቸው። ለምን ሲባል ኢየሱስ ክርስቶስ ትናንትናም ዛሬም ለዘላለም ያው ነው ይልና ልዩ ልዩ በሆነ እንግዳ ትምህርት አትወሰዱ ይላል። አይ ልዩ ልዩ በሆነ እንግዳ ትምህርት፣ በጀብደኛ ትምህርት፣ በአብዮተኛ ትምህርት፣ radical tendency ባለባቸው ሰዎች አትወሰዱ። ለምን? ኢየሱስ ክርስቶስ ትናንትናም ዛሬም ለዘላለም ያው ነው፣ አይለወጥም፣ አይሻሻልም። እሱ የፖለቲካ ሰነድ አይደለም የምንለውጠው ማለት ነው። ሁል ጊዜ ያው ነው። እርሱ በአባቶች የተመሰከረለት ነው። በነገራችን ላይ በነገረ ስላሴ አስተምሮ ራሱ ምንድን ነው የሚባለው? የስላሴ ምክራቸው አንድ ነው አይደለም የሚባለው?
ስለዚህ የስላሴ ምክራቸው አንድ ከሆነ እኛ ቅዱሳን ሁሉ ተሰብስበን አንድ የሆነ ምስክርነት ነው የምንሰጠው ማለት ነው። ለዛ ነው ሐዋርያት ሥራ ምዕራፍ 1 ቁጥር 8 ላይ እኮ መንፈስ ቅዱስ በእናንተ ላይ በወረደ ጊዜ አይደለም የሚለው፣ ኃይልን ትቀበላላችሁ፣ ከኢየሩሳሌም ጀምሮ እስከ ምድር ዳርቻ ምኖቼ ምስክሮቼ ትሆናላችሁ ነው ያለው። ስለዚህ ለባህሪ አባቱ እግዚአብሔር ወልድ ምስክር እንደነበረ ሁሉ፣ አባቱ እንደመሰከረለት ሁሉ ያንን ምስክርነት አሜን ብለን የማንመሰክርለት ከሆነ ችግሩ ምንድን ነው? ጀብደኝነት ማለት ነው። ግን አንድ ሀሳብ ላንሳና የኔን ሀሳብ እንትን ለማለት ምናልባት የእናንተንም ጊዜ እንዳልሆነ፣ ቅድም ናትዬ ሲያወራ፣ ዲያቆን ናታኒም ሲያወራ አንድ ነገር በደንብ emphasis መሰጠት አለበት ብዬ አስባለሁ። አስተምሮ በነገራችን ላይ የትምህርት ልዩነት ቢሆን ብቻ ጥሩ ነበረ። የትምህርት ልዩነቱ ከባድነቱ ምንድን ነው? በትምህርት ልዩነት ምክንያት ሰው ይኖረዋል። ከኖረው ማለት እኮ ከባድ ችግር ይፈጥራል። ለምሳሌ አንዱን ብቻ እንኳን ባነሳ፣ ሰው እግዚአብሔር ዓለምን ሳይሰራ በፊት፣ ዓለምን ሳያበጀው በፊት፣ ሳይፈጥረው በፊት ገሃነም የሚገቡትንና መንግስተ ሰማያትን የሚገቡትን ወስኗል የሚል ትምህርት ጭንቅላት ውስጥ ያለ ሰው እንግዲህ አስቡት። እንዲህ አይነት ሰው ቀበሌ ውስጥ ቢገባ፣ ሀገር ቢመራ ብትሞቱ ጉዳይ አይደለውም ማለት ነው። ከባድ እኮ ነው እንዲህ አይነት ነገር። ምክንያቱም ርዕዮተ ዓለሙ ከባድ ነው። ትምህርት ማለት የዶሴ ስብስብ ማለት አይደለም። Cognitive ብቻ አይደለም። ሰው ይኖረዋል እኮ። ለምሳሌ ሰው እግዚአብሔር ገሃነም የሚገቡትን ወስኗል ብሎ ካመነ ይኖረዋል ማለት ነው። ሰው ቢገል ጉዳዩ አይደለም። ሰው ቢጠፋ ጉዳዩ አይደለም። ምልጃ አይሰራ፣ ጸሎት አይሰራ፣ ከዛ በኋላ ማለት ነው። የአስተምህሮ ልዩነትን እንደ እንትን ብቻ የሆነ የለም እንደ opinion ልዩነት ብቻ የምናየው ከሆነ ወዳጆቼ ወድቀናል። ይኖሩታል። ብዙዎቹ እኮ ለምንድን ነው careless የሚሆኑት? ለምሳሌ እንትኖች ሞቱ፣ እንትኖች ጠፉ ሲባል we don't care፣ ለምን ወስኖባቸው ነው ሊል ነው ማለት ነው።
ኪሩብ የያዘው ዙፋን ነሽ።
እንጂ አሁን አንጀት ለእግዚአብሔር ልብ ማለት አይደለም። እና የእግዚአብሔር ዓይኖች ወደ ጻድቃን ናቸው ሲባል ልክ እግዚአብሔር አምላክ ኃጥአንን እንደማይመለከት የእግዚአብሔር ዓይን አንዱ ይሄ ነው። ሁለተኛ በጣም መታወቅ ያለበት አንድ የመጽሐፍ ቅዱስ ክፍል ሲነገር ሚስጥራዊ ትርጉሙ ደግሞ ሌላ የሆነበት ደግሞ አለ። ለምሳሌ ዳዊት መዝሙር ላይ እግዚአብሔር ይስቅባቸዋል የሚል አለ። የዳዊት መዝሙር ላይ አሁን ከትሎ ይስቃል ማለት ነው አይደለም። ልክ እንደኛ ጥርስ ኖሮት ያሽካልካል ማለት ፈጽሞ ሎቱ ስብሐት። ግን ምን ለማለት ነው? ያልኳችሁ እኮ አልቀረም። ይሄ እግዚአብሔር ይስቅባቸዋል ማለት ነው። ተው ብያችሁ አልነበረ? ንስሐ ግቡ ብያችሁ አልነበረ? አልሰማ አላችሁኝ። ይሄው አልሰማ ብላችሁ ይሄ ደረሰባችሁ። እቺ ምን ትባላለች? እግዚአብሔርም ይስቅባቸው። ነቢያትን ልኬ፣ መምህራንን ልኬ፣ ካህናትን ልኬ ንስሐ እንድትገቡ ፈልጌ ነበር፣ እምቢየው ግን አላችሁ፣ አሻፈረኝ አላችሁ። ይሄው መዓት መጣባችሁ። እግዚአብሔርም ይስቅባችኋል። ባጭሩ እህታችን ወንድማችንና መምህራችን ታላቅ መምህር የሆኑት ዶክተር ሮዳስ መልክዓ ሥላሴ አሁን የጠየቅሽውን ጥያቄ በሙሉ በአንድ ተርጓሚ አውጥተውታል። መጽሐፍ በቅርቡ ገበያ ላይ ይወጣል። እሱም መጽሐፍ ገብታችሁ ሁላችሁ አንብቡት። መልክዓ ሥላሴ አሁን የጠየቅሽውን እንዳለ ሙሉውን በአንድምታ አውጥተውታል። መጋቢ ሐዲስ ዶክተር ሮዳስ ታደሰ ገበያ ላይ ይወጣል። ሁላችሁ ኦርቶዶክሳውያን አንብቡት። በደንብ አድርገው በትነው አብራርተው አስቀምጠውልናል። እና የእግዚአብሔር የልብሱም ዘርፍ ቀሚሱ ቤተ መቅደሱ ሞልቶት ነበርና ምን ሲባል እንደዛ ማለት። ሁለተኛ ወደ ሰማይም ስንሄድ እንደዛ ነው። በአራቱ እንስሶች ላይ ተቀመጠ ስንል እውነት አራት እንስሶች የሚሸከሙት ሆኖ ነው አለ እኮ አንድምታው ላይ እነሱ አራቱ ኪሩቤል የሚሸከሙት ሆኖ አይደለም። ምንድን ነው ታዲያ አራቱ እንስሶች የተባሉት? እሱ በረድኤት እንዲሸከሙት ያደርጋል እንጂ እሱ ይሸከማቸዋል እንጂ ይላል። ጸወርተ መንበር የሚባሉት ማለት ነው እንጂ አሁን ሥላሴ መሸከም ችለው አይደለም። ፍጡራን እኮ ናቸው። አሁን እኛ ስጋው ደግሞ ስንቀበል እሱ ከኛ ጋር ይኖራል፣ እኛ ከእሱ ጋር እንኖራለን። እግዚአብሔር ከኛ ጋር ይኖራል። እንዴት ነው እንሸከመው? እሱ እንዴት እንችለዋለን? በረድኤቱ በመግቦቱ። የምንቀበለው ስጋው ደግሞ እኮ በዕለተ ዓርብ የቆረሰው ራሱ ነው። ስለዚህ ከርስ የሚለው አንደኛ አንጀት ማለት ነው፣ ሁለተኛ ውስጥ ማለት ነው። ከርሰ ምድር ስንል ማለት ነው የምድር ውስጠኛ ክፍል ማለት ነው።
ከርስን ውስጥ ማለት ውሳጣዊ ለሆነው ልቦናችሁ ከውስጥ ለሆነው ነገራችሁ ሁሉ ሰላም እላለሁ ማለት እና ይሄንን አንድምታው ላይ በደንብ አውጥቶታል ሮዳስ እና እሷን መጽሐፍ ብትመለከቷት እጅግ በጣም ቆንጆ ነው ለማለት ነው።
ዲያቆን፣ መዝሙረ ዳዊት መዝሙር 110 ቁጥር 3 ግዕዙ ምንድን ነው የሚለው?
እሺ ላውጣት። እሺ መዝሙር
መዝሙረ ዳዊት 110 ቁጥር 3 ከርስ ያው አማርኛ ሳይሆን ግዕዝ ነው እና መዝሙረ ዳዊት 110 ቁጥር 3 አስቀድሞ ከሆድ ወለድኩ የሚለው ምንድን ነው ብሎ ግዕዙ ያስቀምጠው?
ወወለድኩከ እምከርስ ይላል።
አዎ፣ ትንሿ ያለሽ።
አለሁ ዲያቆን አለሁ።
አስቀድሞ ከሆድ ወለድኩ የሚለው ግዕዙ ከርስ ይለዋል። አሁን እንዴት ነው የምትረጀው ይሄንን? አሁን ግዕዙ ራሱ ሆድ የሚለውን ከርስ፣ እኛ ብዙ ጊዜ ታውቂዋለሽ፣ እግዚአብሔር አብ አስቀድሞ የባህሪ ልጁን አካላዊ ቃልን በባህሪ ከባህሪ የተገኘ አብን አክሎ አብን መስሎ የተገኘ እንላለን አይደለ? ስለዚህ ምን ይለዋል ግን እዚህ ጋር አሁን አስቀድሞ ከሆድ ወለድኩ የሚለውን ከርስ ብሎ በግዕዙ ያስቀምጠዋል። አሁን እዚህ ጋር ለአብ ከርስ ሲባል ምን ማለት እንደሆነ አሁን ግልጽ ነው አይደል?
አሁንማ ገባኝ። ልክ
ጥሩ
ከሆድ ወለድኩ ሲል ያው እግዚአብሔር ሆድ ኖሮት አይደለም በሰውኛ አነጋገር ስለተገለጸ
Exactly። አዎ፣ መገኛ ለማለት ነው።
ሆድ የሚለውን ከርስ ብሎ ከገለጸው በቃ እንደዛ ነው የሚለው። የፍጡራን ሁሉ ከርስ ለፈጠረ ከርስክሙ ነው እንደዛ ከመሳሰሉ መገኛ የሚለው።
ጎበዝ በቃ።
ግን በዚህ ጉዳይ አንድ ቀን ላይ ብትገቡበት ጥሩ ነው። ይሄ በእግዚአብሔር አካላት አሉት ምናምን የሚባለው ላይ ትክክለኛ አካል ነው፣ ልክ እንደ ማለት ትክክለኛ አካል ነው፣ አይ ምሳሌ ነው። ለምሳሌ እግዚአብሔር ዓይን አለው ሲባል ቀጥታ የሆነ ዓይን አለው የሚሉ ሰዎች ነው ስለሰማሁኝ ከመምህራን ራሱ ማለት ነው። ሌሎች ደግሞ no እግዚአብሔር ዓይን አለው ሲባል ያያል ማለት ነው፣ ጆሮ አለው ሲባል ይሰማል ማለት ነው እንጂ እንደኛ አይነት አይደለም ይላሉ። እንደውም እኔ በቅርቡ የሰማሁት መጽሐፍ፣ sorry፣ ትንቢተ ዳንኤል ላይ 13 ላይ ያለው ይሄ የእግዚአብሔር መገለጥ አለ አይደለ? ጺም ምናምን የሚለው ሌላው አካል ይገርማቸዋል እንዴ ለእግዚአብሔር ጺም ሁሉ አለው ለዛው ነጭ ጺም እያሉ መምህራን ሲያስተምሩ ሰምቻለሁ። እና እዛ ላይ ብትገቡበት አንድ ቀን።
እነዚህ ምሳሌዎች በደንብ መታወቅ አለባቸው። በነገራችን ላይ አይታችሁ ከሆነ የዳዊት የማን ነው ትንቢተ ዳንኤል ላይ በዘመናት የሸመገለ የለ አሁን ብሉየ መዋዕል ይላል በግዕዙ ብሉየ መዋዕል ይለዋል። አሁን የዳዊት መዝሙር ላይ ማን ነው ለዳዊት ማን ነው ትንቢተ ዳንኤል ላይ ብሉየ መዋዕል በዘመናት የሸመገለ ይላል። አሁን የቅድስት ሥላሴ ስዕለ አድኅኖ አይታችኋል። ምንድን ነው የቅድስት ሥላሴ ስዕለ አድኅኖ? የአረጋውያን አይደለ መልክ ያለው? አሁን እግዚአብሔር አምላክ እንደዛ ነጭ እንደዚህ ፂም ምናምን ኖሮት ነው አይደለም። አረጋዊ አባት ሩህሩህ ሆኖ ሰፈርን መንደር እንደሚጠብቀው ሁሉ በሰውኛ ዘይቤ እግዚአብሔርም በዘመናት ሁሉ ያለ የሸመገለ ምን ማለት ነው? ያለ የሚኖር የዓለም ሁሉ አባት ሩህሩህ ነው ለማለት። ልክ እኛ ሽማግሌ አረጋዊ ስናይ እንደምንሰፈሰፍና አባትነት ስሜት ኖሮት እኛ ልጅ ሆነን እንደምንቀርበው ሁሉ እግዚአብሔር የጸጋ አባታችን መሆኑን እንድናውቅ ለዛ ነው የቅድስት ሥላሴ ስዕል ሲሳል በአረጋውያን ሰዎች አምሳል ይሳል፣ በዘመናት የሸመገለ መሆኑን ለማሳየት ዘመናትን የሚያስረጅ እንጂ እሱ አያረጅም። ዘመናትን የሚያሳልፍ እንጂ እሱ አያልፍም። ለዛ ነው አንተ ግን አንተ ነህ ኧረ የሚለው ዓመቶችም ከንቱ አያልቁም። እንደዛ ለሚለው አንተ ግን ያ አንተ ነህ። በጣም የሚገርም እኮ ነው ቃል ራሱ። ቀላያት ያልፋሉ፣ ሰማያት ያልፋሉ፣ አንተ ግን ምንድን ነህ? አንተ ነህ። ሁሌ ሁሌ እንዲህ ነው። በቃ እግዚአብሔር አምላክ ማለት ህልፈት የለበትም፣ ውላጤ የለበትም። በዛ ደግሞ omnipotent ነው፣ omnipresent ነው። ከሃሌ ኩሉ ነው፣ ሙሉ በኩለሄም ነው። በሁሉ ቦታ ይገኛል። Omnipresent ነው። ከሃሌ ኩሉ ጭምር ነው። Omnipotent ነው። የሚያቅተው የሚከብደው ነገር የለም። እዚህ በዘመናት የሸመገለ መሆኑን ለማሳየት በአረጋዊ አምሳል ተስሎ እናገኘዋለን ስላሉ። ስለዚህ ብለሻል፣ ጥሩ ነው። እኛ በድጋሚ እዚህ ርዕስ ላይ እንገባበታለን።
የመምህራችንም የሮዳስ ታደሰ መጽሐፍም ስላለ መልክዓ ሥላሴ፣ እሱም በተመለከተ እያንዳንዷን መልኮቹን እየዘረዘሩ መማማር ይቻላል። የዛ ሰው ይበለን እግዚአብሔር። አይበቃም እናንተ ሰዎች?
ወንድም
ቃለ ሕይወት ያሰማል።
ቃሎት ያሰማልን፣ ቃሎት ያሰማልን ወንድሜ። እንደው ዝም ብዬ በባዶ ከምወጣ ያውቃለሁ፣ ደክመዋል ደክመዋል፣ ረዥም ሰዓት ነው ያልከውና ብዙ ሰዓት አልወስድም። ምናልባት አንድ ደቂቃ ሊሆን ይችላል እና አሁን ባልከው አራቱ ጸወርተ መንበር ያልከውን እንዴት ተደርጎ እንደሚተረጎም አባቶቻችን እንዴት እንደተረጎሙት ላቀርበላችሁና ትዘጋለህ። በቃ ከፈቀድክልኝ ነው ወንድሜ።
እሺ።
እሺ፣ አራቱ ኪሩቤል ወይም ደግሞ አራቱ ወንጌላውያን በአራቱ ወንጌላውያን ይመሰላሉ። አራቱ ወንጌላውያን በአራቱ ኪሩቤል ይመሰላሉ። የምድር ስርዓት በሰማይ ስርዓት አንጻር የተሰራ ነውና በሰማይ አራት ጸወርተ መንበር ኪሩቤል አሉ። እነሱም የሰው፣ የአንበሳ፣ የላምና የንስር መልክ አላቸው። ራእይ 4:6 ላይ የሰው መልክ ያለው ለአዳም የሚጸልይ፣ የአንበሳ መልክ ያለው ለአራዊት የሚጸልይ፣ የንስር መልክ ያለው ለአዕዋፋት የሚጸልይ፣ የላም መልክ ያለው ለጋማና ለቀንድ ከብቶች የሚጸልይ መሆናቸውን ለመግለጽ ነው። በሰው መልክ ማቴዎስ ይመሰላል። ምክንያቱም የዳዊት ልጅ የአብርሃም ልጅ እያለ ምድራዊ ልደቱን በመጻፍ ይጀምራልና። በአንበሳ መልክ ማርቆስ ይመሰላል። ምክንያቱም አንበሳ ኑሮ ከሰው ርቆ በምድረ በዳ ነው። ከዚያ ሆኖ ጻሩን ባሰማ ጊዜ እንስሳት ይገሰጻሉ፣ አራዊት ይደነግጣሉ። ማርቆስም ከአምልኮተ እግዚአብሔር ትምህርት ተራቁታ በምድረ በዳ በምትሆን በምድረ ግብፅ የእግዚአብሔር ልጅ ኢየሱስ ክርስቶስ ወንጌል መጀመሪያ ብሎ ባስተማረ ጊዜ ምዕመናን ተገስጸዋል፣ አጋንንትና መናፍቃን ደንግጠዋልና። ዳግመኛም አንበሳ ለላም ጌታው ነው፣ ይሰብረዋል። ማርቆስም ከግብፅ ምድር በትምህርተ ወንጌል አምልኮ ላህምን አጥፍቷልና ግብፅ ቀድሞ ሙሴ ኋላም ኤርሚያስ በየተራ ቢያስተምሯትም ወደ አምልኮ እግዚአብሔር አልገባችም ነበርና በማርቆስ ስብከት ግን ፍጹም አምላኳን ተቀበለች። በላም መልክ ሉቃስ ይመሰላል። ከሌሎች ለየት ባለ ሁኔታ ክርስቶስ በከብቶች በረት እንደተወለደና እንስሶች ትንፋሻቸውን እንደገበሩት ጽፏልና። የመጨረሻው በንስር መልክ ዮሐንስ ይመሰላል። ምክንያቱም ንስር በእግር ይሽከረከራል፣ በክንፉ መጥቆ ይበራል። በእግር እንዲሽከረከር ዮሐንስም እንደ ሌሎቹ ወንጌላውያን የአብን ልጅ ከሰማያ ሰማያት መውረድ ከድንግል ማርያም መወለድ ይጽፋልና ንስር በክንፉ መጥቆ እንዲበር ዮሐንስ ከሌሎች ወንጌላውያን ለየት ብሎ አካል ከሉና ተገልጾለት የቃልን በቅድምና መኖር እንዲሁም የሥላሴን አንድነትና ሶስትነት ጽፏል። ንስር የሰናፍጭ ቅንጣት ታህል ሥጋ እንደማትሰወረው እንዲሁ እርሱም ከሌሎች ሐዋርያት ለየት ብሎ እጅግ ርቆና መጥቆ የሥላሴን ሶስትነት የአካላዊ ቃል በቅድምና መኖር ተናግሯልና እና አባቶቻችን እንደዚህ ናቸው። በሌላው ግን እምነት ስናይ interpretation ምናምን የሚባል ነገር የለም። አንድምታ allegory የሚባል ነገር የለም እና በጣም የአባቶች የትምህርት እኮራበታለሁ፣ ያስደስታል። እግዚአብሔር ይስጥልኝ ስለሰጠኝ ጊዜ ያክብርልኝ።
ቃሉ ያሰማልን።
አሜን።
የአራቱ እንስሶች በአራቱ ወንጌል እንደሚመሰሉ እንዴት እንደሚመሰጠር ነው። የቤተክርስቲያን ትርጓሜ አያልቅም፣ በእውነት ተዝቆ ተዝቆ አያልቅምና ከዚህ ምስጢር እንድንካፈል የፈቀደልን እግዚአብሔር ስሙ የተመሰገነ ይሁን። ፋሲል እንዴት ነህ? ፋሲል
እግዚአብሔር ይመስገን።
ተኛህ እንዴ? ለጥ ብለህ ተኛህ?
ኧረ አለሁ አለሁ አለሁ፣ አልተኛሁም።
አለሽ። አንድ መዝሙር አትዘምርልንም? ማጠቃለያ።
እሺ። በዘባነ ኪሩብ ለሚቀመጠው በእሳት ድንጋዮች ቅጥሩን ላጠረው ዘምሩ ለእግዚአብሔር ለጌታ ዘምሩ፣ የተከበረ ነው በሰማይ በምድሩ፣ የተከበረ ነው በሰማይ በምድሩ። በዘባነ ኪሩብ ለሚቀመጠው በእሳት ድንጋዮች ቅጥሩን ላጠረው። ዘምሩ ለእግዚአብሔር ለጌታ ዘምሩ፣ የተከበረ ነው በሰማይ በምድሩ፣ የተከበረ ነው በሰማይ በምድሩ። ኢሳይያስ ያየው እጅግ አፈረ፣ የተፈራ ነው የተከበረ። የሰማይ ደጆች ተንቀጠቀጡ ለቅዱስ ስሙ ክብርን ሲሰጡ። በዘባነ ኪሩብ ለሚቀመጠው በእሳት ድንጋዮች ቅጥሩን ላጠረው። ዘምሩ ለእግዚአብሔር ለጌታ ዘምሩ፣ የተከበረ ነው በሰማይ በምድሩ፣ የተከበረ ነው በሰማይ በምድሩ። ያልተቀደሰ ለምጽ ያነደደው እንዴት ይችላል ሊያመሰግነው? በል ፍቀድልኝ ፍቅር ነህና ልግባ መቅደስ ላቅርብ ምስጋና። በዘባነ ኪሩብ ለሚቀመጠው በእሳት ድንጋዮች ቅጥሩን ላጠረው። ዘምሩ ለእግዚአብሔር ለጌታ ዘምሩ፣ የተከበረ ነው በሰማይ በምድሩ፣ የተከበረ ነው በሰማይ በምድሩ። ቅኔ ሞላበት ያንን ሰገነት ልቀላቀለው ተመኘው በእውነት። ልዘምርልህ ባይገባኝም ዝም የሚል ልሳን አልሰጠኸኝም። በዘባነ ኪሩብ ለሚቀመጠው በእሳት ድንጋዮች ቅጥሩን ላጠረው። ዘምሩ ለእግዚአብሔር ለጌታ ዘምሩ፣ የተከበረ ነው በሰማይ በምድሩ፣ የተከበረ ነው በሰማይ በምድሩ። መሰረተ ሕይወት ማርያም በረድኤት ንኢ፣ መሰረተ ሕይወት ማርያም በረድኤት ንኢ፣ ምሕረት ቸርነትን ይዘሽ ከሰማይ፣ ይዘሽ ከሰማይ፣ ምሕረት ቸርነትን ይዘሽ ከሰማይ፣ ማርያም ድንግል በረድኤት ንኢ፣ ምሕረት ቸርነትን ይዘሽ ከሰማይ፣ ይዘሽ ከሰማይ፣ ምሕረት ቸርነትን ይዘሽ ከሰማይ፣ ማርያም ድንግል በረድኤት ንኢ። ዝማሬያችንን ይቀበልልን።
አሜን አሜን። ዝማሬ መላእክትን ያሰማልን፣ እግዚአብሔር ያክብርልን፣ እግዚአብሔር ይስጥልን። እሺ ለሁላችሁም እግዚአብሔር በቸርነቱና በምሕረቱ ሁላችንም ይጠብቀን። ወንድማችን ፋሲል አትጥፋብን። እንደዚሁ በአገልግሎት በዝማሬ ሁላችን ከኛ ጋር ሆነ በዝማሬ አብረህን ማገልገል አለብን። አትጥፋ ወንድማችን፣ ዝማሬ መላእክትን ያሰማልን። ነገ ሁላችንም በተቻለ መጠን ቅዳሴ እንገኝ፣ ከቅዳሴው እንሳተፍ፣ ቅዳሴው በረከት እንሳተፍ፣ ሁላችን እናስቀድስ። በተቻለ መጠን ማንም ሰው ደዌ ችግር ካልገጠመው በስተቀር ከቅዳሴው በረከት መሳተፍ የቻለ ይቁረብ፣ ያልቻለ ግን ቢያንስ ቅዳሴ ላይ መሳተፍ ይገባዋል። ነገ አማኑኤል ነው፣ ቸሩ አማኑኤል። አማኑኤል ማለት እግዚአብሔር ከኛ ጋር ማለት ነው እና ሁላችን እንድንገኝ ነው። አነሳስቶ ስላስጀመረን አስጀምሮ ስላስፈጸመን ልዑለ ባሕርይ አምላካችን እግዚአብሔር ስሙ የተመሰገነ ይሁን።
እኔ ባጠፋሁት፣ እኔ ባጎደልኩት እናንተ በአፈ መላእክት እግዚአብሔር አምላክ ይሙላልን። እናንተ በእድሜም በእውቀትም ከእኔ የምትሻሉ ወንድሞች አስተካክላችሁ አቃንታችሁ ስሙኝ። እመሂ ስሕትኩ ይላሉ አባቶች፣ አንትሙ ለበመንፈስ አርትዕዎ። እኔ ያጠፋሁት ያጎደልኩት ነገር ካለ እናንተ በመንፈስ ያላችሁ ወንድሞች አቃኑት ማለት ነው። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ደህና እደሩ።
ደሩ ወንድማችን ሁላችሁ።
ሰላም እደሩ።
ጸሎት ያሰማልን። ሰላም እደሩ።
ኪሩብ የያዘው ዙፋን ነሽ።
ፍጹም አምላክ ነው፣ ፍጹም ሰው ነው። ግን ስንት ክርስቶስ ነው? አንድ ክርስቶስ። ቤተክርስቲያን ድል ነሺና ተጋዳይ ናት። ምን ማለት ነው? እናብራራው። በምድር ላይ ያለችው አሁን የክርስቲያኖች ህብረት ቤተክርስቲያን ይባል የለ ብለን የለ? የክርስቲያኖች ህብረት እኮ ቤተክርስቲያን ይባላል። እያንዳንዳችን ክርስቲያኖች ምን እንባላለን? ቤተክርስቲያን እንባላለን። በምን ላይ ነው ያለነው? በተጋድሎ ነው ያለነው። እቺ በተጋድሎ ያለች ቤተክርስቲያን የምትባለች church militant ትባላለች። ስለዚህ ከዚህ ጋር ተያይዞ መውደቅ አለ፣ መነሳት አለ፣ መቁሰል አለ፣ መጎዳት አለ፣ መታመም አለ። በእርሷ ዘንድ አሉ። በተጋድሎ ነው ያለነው እኛ አሁን። እናንተ የእግዚአብሔር ቤተ መቅደስ አይደላችሁም ብሎ የለ? እያንዳንዱ ሰው ምን ይባላል? ቤተክርስቲያን ይባላል። ያለነው እኮ ምድር ላይ ነው አሁን እኛ። ስለዚህ በምድር ላይ ያለችው ቤተክርስቲያን ልትቃጠል ትችላለች። ቤተክርስቲያን ተቃጠለ ሲባል ትሰማላችሁ። ክርስቲያኖች ታርዱ ሲባል አልሰማንም? ካህናት ታርዱ ሲባል አልሰማንም? በተጋድሎ ላይ ነው ያለችው። አይቱ በተጋድሎ church militant ትባላለች። እች እንዳትረሱ። በምድር ላይ ያለችዋ ቤተክርስቲያን፣ ህንፃ ቤተክርስቲያኑ፣ እያንዳንዱ ቤተክርስቲያንም፣ እያንዳንዱ ክርስቲያንም፣ የክርስቲያኖች ህብረት። እንዴ ኢትዮጵያ ውስጥ በ group ክርስቲያኖች አልተገደሉም እንዴ? ኦርቶዶክስ ስለሆኑ አልተጨፈጨፉም እንዴ? ቤተክርስቲያን አልተቃጠለም? ስለዚህ በግልም በማህበርም ህንፃውም ራሱ ጭምር ለምን በምድር ላይ ያለችው ቤተክርስቲያን። እዚህ ጋር ጌታችን የገሃነም ደጆች አይችሏትም ያለው የትኛዋን ነው? እችን ሁለተኛዋን። በሰማይ ያለችው የጻድቃን እና የመላእክት ማህበር የሆነችው ቤተክርስቲያን በዓለም ላይ ያለውን መከራና ፈተና ድል የነሳች ናት። አሁን ጊዮርጊስ ያለበት፣ ቅድስት አርሴማ ያለችበት፣ መላእክት ያሉበት፣ ሰማዕት ያሉበት የት ነው ያሉት? አሁን እነሱ ምድር ላይ ናቸው ያሉት? አይደሉም። ቤት በሰማይ። አሁን እነሱ ይራባሉ። አሁን እነሱ መከራ አለባቸው። ድል ነስተው ሄደዋላ። በቃ መከራ ፈተና ድል የነሳችዋ ቤተክርስቲያን ምን ትባለች? እሷ የድል ነሺዎች ቤተክርስቲያን ትባላለች። ክርስቶስ የገሃነም ልጅ አይችሏትም ያለው ይሄንን ነው። እቺ ድል የነሳችዋን እነ ቅዱስ ጊዮርጊስን እነ ቅድስት አርሴማን ድል የነሳችዋን እችን ቤተክርስቲያንን ማንም አይችላትም። በተጋድሎ ላይ ያለንማ እኛማ መውደቅም አለ፣ መነሳትም አለ፣ መቁሰል አለ፣ መጎዳት አለ፣ መታመም አለ። ግን ስንት ቤተክርስቲያን ናት? አንዲት። በተጋድሎ ያለችና ድል የነሳችዋ ቤተክርስቲያን። ስንት ቤተክርስቲያን ግን? አንድ። ልክ ክርስቶስ አምላክ ወሰብ እንለዋለን። ግን ስንት ክርስቶስ? አንድ ክርስቶስ። በተጋድሎ ላይም አለች፣ ድል የነሳችዋም አለች። የጻድቃን የሰማዕታት ድል የነሱ ሰማዕታት ማህበር አለ በመንግስተ ሰማያት። ይሄ መቼስ ማያውቅ ኦርቶዶክሳዊ ክርስቲያን የለም። እነ ቅዱስ ጊዮርጊስ ጻድቃን ሰማዕታት ያሉባት ያቺ ማህበር የድል ነሾች ማህበር ያሉባት ናት። ስለዚህ ይሄ ምን ያሳየናል ማለት ነው? ቤተክርስቲያናችን በተጋድሎ ያለችና ተጋድሏቸውን ድል የፈጸሙ ያሉበት ማህበር ናት። ይህንንም ቅዳሴ ማርያም ላይ አለ። ላንብብላችሁ እስቲ ቅዳሴ ማርያም ስለዚህ ጉዳይ ምን ብሎ እንዴት እንደሚያብራራ ማለት ነው። ባለፈው ጊዜ አሳይቻችሁ ነበር ትዝ ይላችሁ እንደሆነ። እስቲ እንየው ምን እንደሚል ቅዳሴ ማርያም ስለዚህ ነገር ሲያብራራ ተመልከቱ። ሀዳፌ ነፍስ ይላል አይደለም? ቅዳሴያችን ላይ ሀዳፌ ነፍስ ይልና የነፍስ መሸጋገሪያ ማለት ነው። እናንተ የክርስቲያን ወገኖቹ ሆይ በዚች ቀን እንዴት እንደተሰበሰባችሁ እንደዚሁ ክብርት በምትሆን በደብረ ጽዮንና በሰማይ ባለች ነፃ በምታወጣ በኢየሩሳሌም ይሰብስባችሁ። አያችሁ ምን እያለን ነው? እናንተ የክርስቲያን ወገኖች ሲል ማንን ነው? እኛ ምድር ላይ ያለን እያስቀደስን ያለነውን ነው።
በዚች ቀን እንደተሰበሰባችሁ የት ሰብስባችሁ አለ? በደብረ ጽዮን በሰማይ ባለች ነፃ በምታወጣ በኢየሩሳሌም የት ይሰብስባችሁ? ድል የነሳችሁ ቤተክርስቲያን ጋር ይሰብስባችሁ። ከዚህኛው በተጋድሎ ላይ ካለችው ቤተክርስቲያን በድል ወጥታችሁ ወደዚህኛው ተሸጋገሩ። ግን የእነዚህም ድል የነሳችዋ ቤተክርስቲያን ራሳቸው ማን ነው? ክርስቶስ። አሁን እኛ በተጋድሎ ያለን ክርስቲያኖች ራሳችንስ ማን ነው? ክርስቶስ። አንድ ብልት። ይቀጥላል። ይህንን የማርያምን የምስጋናዋን ቃል እንደሰማችሁ የሕፃናትን የምስጋና ቃል ይልቁንም ከጣዕሙ ብዛት የተነሳ አጥንትን የሚያለመልም የመላእክት ምስጋና ያሰማችሁ ይልና የእሳት ነበልባል ድንኳኖች ወደ ተከሉበት የካህናት አለቃ ወዳለበት ያግባችሁ ይልና እዛ ምን አለ? የተሳለ የፊቱ መልክ ከዚህ አለ፣ ንጹሕ አክሊልና ብሩህ ልብስ ከዚህ አለ፣ እርሱም ከላይ የተገኘ ነው እንጂ የሰው እጅ ያልተጠበበበት ነው ይላል። ከዛስ የቅዱሳን ነቢያት ማህበር ወዳሉበት ያግባችሁ። የቅዱሳን ነቢያት ማህበር የት ነው ያሉት? ይኸው በሰማይ ያለች የጻድቃን ተመልከቱ፣ በሰማይ ያለች የጻድቃን የመላእክት ማህበር የሆነች ቤተክርስቲያን በዓለም ያለውን መከራን ፈተና ድል የነሳችዋ የድል ነሺዎች ቤተክርስቲያን። ለዛ ምን አለን ቅዳሴያችን? የቅዱሳን ነቢያት ማህበር ያሉበት ያግባችሁ ይልና ያስተማሩ የሐዋርያት ማህበር ይልና በደምብ ስሟት እዚህ ጋር ድል የነሱ የሰማዕታት ማህበር፣ ብሩካን የሚሆኑ የጻድቃን ማህበር፣ የተሾሙ የካህናት ማህበር፣ ትጉሃን የሚሆኑ የመላእክት ማህበር፣ ፍጹማን የሆኑት እና የመነኮሳት ማህበር ወዳለበት ያግባችሁ። እውነት ነው። እግዚአብሔር አምላክ ሁላችን ወደዚያ ያግባል። እች ናት። እች ምንድን ናት? ድል የነሳችዋ ቤተክርስቲያን። እነ ተክለ ሃይማኖት አሁን ያሉበት፣ እነ ቅዱስ ጊዮርጊስ ያሉበት፣ እነ አባ ጊዮርጊስ ዘጋስጫ ያሉበት፣ እነ ቅዱስ ኤፍሬም ሶርያ ያሉበት ድል የነሳችዋ በዓለም ያለውን መከራ ድል ነስታ ያለችዋ ቤተክርስቲያን። ይሄ በደንብ አክቶ ማወቅ ያስፈልጋል። ስለዚህ ቤተክርስቲያን ስንል አንዲት ናት፣ መከፈል ሳይኖርባት ድል የነሳችዋና በተጋድሎ ላይ ያለች ቤተክርስቲያን አለች። የክርስቲያኖች ህብረት ምን ይባላል? ቤተክርስቲያን። እኛ ተሰብስበን ቤተክርስቲያን እንባላለን። ድል የነሱ ማህበር የመላእክት ማህበር ማነው? ድል የነሱት የሐዋርያት ማህበር፣ ትጉሃን የሚሆኑ የመላእክት ማህበር፣ ሰማዕታት ማህበር ባሉበት እነዛ ሁሉ ምንድን ናቸው? የነዛ የጻድቃን የሰማዕታት የመላእክት ህብረት በሙሉ ምን ይባላል? ቤተክርስቲያን። እንዲህ ሲባል ግን በተጋድሎ ያለችና ድል የነሳች ሲባል ግን ሁለት ሆነች ማለት አይደለም። ለጌታችን አምላክ ሰው አምላክም ሰውም ሆነ ስንል ሁለት ጌታን እንደማንለው ሁሉ ማለት ነው። ስለዚህ ቤተክርስቲያንም ስሮቿ በምድር ሲሆኑ ጫፎቿ ቤት ነው ያሉት ሰማይ የደረሱ አንዲት የአብ ተክል ናት እንጂ ሁለት አይደለች። ትዝ ይላችኋል ይህ ጥቅስ እንተ በምድር ስረዊሃ ወበሰማይ አዕጹቂሃ፣ ስሮቿ በምድር ጫፎቿ ቤት በሰማይ ያሉላት። ከእመቤታችን ቀጥሎ ለቤተክርስቲያን ነው የሚነገረው። ስለዚህ በምድር ላይ ያለችዋ ቤተክርስቲያን ቅዳሴን ስታደርግ ወደ ሰማይ ታርጋለች፣ ሰማይም ምድሯ ይሆናል። አይታችኋል ቃሉ ሰማይ ምድሯ ይሆናል። ስለዚህ ማለትም ሰማያዊ ክርስቶስ መስዋዕቷ ይሆናል። ሰማያዊው ወይም ሉዓላዊው መንፈስ ቅዱስም አክባሪዋ የሚለውጥላት ሆኖ ይገለጥበት። ስለዚህ በምድር ያለችዋ ቤተክርስቲያን ቅዳሴ ስታደርግ ወደ ሰማይ ታርጋለች። ሰማይ ምድሯ ይሆናል ማለት ነው። ያ ማለት ሰማያዊ ክርስቶስ መስዋዕቷ ይሆናል። Connection ኑ አንድ ነው። ለዛ ነው በነገራችን ቅዳሴ ስንቀድስ በቅዳሴ መሀል ላይ የሚገርም ቢኒ እነዛ ጻድቃን እነዛ መላእክት ጭምር አብረው ይመጣሉ። ለዛ ነው ቅዳሴ ላይ እኮ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ፣ ይህቺ ቀን ምን ያክል የምታስፈራ ናት፣ ይህቺ ቀን ምን ያክል የምታስደነግጥ ናት ካለ በኋላ ምን እንደሚለው ካህኑ መንፈስ ቅዱስ ከሰማያ ሰማያት የሚወርድባት አይታችሁ፣ እቺ በምድር ላይ ያለችው ቤተክርስቲያን ከሰማይ መንፈስ ቅዱስ ይወርድባታል። ህብስትና ወይኑን የሚከብርባት ናት። የእነዚህ የሁለቱ ቤተክርስቲያን ራስ ክርስቶስ ነው። ድል የነሱ ሰማዕታት አሉ። እኛ ደግሞ በተጋድሎ ነው ያለነው። ስር አለ፣ መሰረት አለ። እንተ በምድር ስረዊሃ፣ ስሮቿ በምድር አፎቿ በሰማይ ያሉ። ስለዚህ ስሩ መሰረቱ እኛ ሰዎች ነን፣ ግን ከነ ቅዱስ ጊዮርጊስ ጋር አለን፣ ግን ከነ ሰማዕታት ጋር አለን። እንዲራዱን እኮ ነው፣ በጸሎት እንዲያግዙ መላእክት ጭምር አሉ። እንደውም እንደሚባለው በቅዳሴ ጊዜ ብዙ መላእክት ይገኛሉ። የክርስቲያኖች ሁሉ ስብስብ ናታ። እዚህ ቤተክርስቲያን ስንል ቀላል ነገር አይደለም የምናወራው ማለት ነው። ስለዚህ ሰውም ሲያስቀድስ ያው የተለመደ መሆኑ ሲቀድስ ሲያመሰግን ነው መባል ያለበትና በተለምዶ ግን ሲያስቀድስ ይባላል እና ቦታው ይለያያል እንጂ በቅዳሴ ላይ ሁሉም ዋነኛ ተሳታፊ ስለሆነ